ነባቤ መለኮት ቅዱስ ዮሐንስ ራእዩን ባሳየው በገለጠለት በመልአኩ ፊት ሊሰግድ ሲሞክር መልአኩ እንዳታደርገው ተጠንቀቅ ነው የሚለው። አይ እኔ እኮ ክርስቶስ አይደለሁም ማለቱ ነው ይላሉ። ሁለቱም መልሶች ስላላረኩኝ ምንድን ነው እስኪ ችግር?
ትንሹ ለትልቁ ሲሰግድለትም ትንሹ ለትልቁ እንግዲህ አሁን ዮሐንስ በልጦት ነው ካልከኝ ትንሹ ሰው ለጳውሎስ፣ ትንሹ ሰው ለነ ጴጥሮስ ሊሰግድላቸው ሲል እንዳታደርገው ብለው ከልክለዋል። በሐዋርያት ሥራ ውስጥ አይተው እንደሆነ። ስለዚህ ትልቅ ስለሆነ ዮሐንስ ከመልአኩ በልጦ የሚለው ውሃ የሚያነሳ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እየሰማችሁ ነው። ጠያቂውንም ተጠያቂውንም እንግዲህ እንደምትሰሙት ጠያቂው ከሱ በላይ ላለው እየጠየቀ ነው። ተጠያቂው ደግሞ መልስ እየሰጠ ነው። መልስ እየሰጠ ነው። መልሱንም እየሰማችሁት ነው። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት ስግደት አይገባቸውም ነው መልሱ። እሱ ነው ለሱ። ከዚህ ውጭ ሌላ መልስ የለውም። እንዴት አይገባቸውም፣ እንዴት ይገባቸዋል፣ እንዴት አይገባቸውም የሚለውን ዘርዝሮ ማስቀመጥ አልቻለም። ያልቻለበትም ምክንያትም ያው መጽሐፍ ቅዱስን ሙሉ በሙሉ ስላላነበበው ነው። ለእሱ የሚፈልገውን ብቻ አንስቶ ተናግሯል። ራእይ ላይ ያለው ነው ወዳ የገባ እሱ ነው ሁልጊዜ ይጠቀሳል። ለመላእክት ስግደት አይገባቸውም። ዮሐንስን መልአኩ እንዳይሰግድለት፣ መልአኩ ማለት ዮሐንስ ለመልአኩ እንዳይሰግድለት መልአኩ ከልክሎታል ብለው ይችን መነሻ ለማድረግ ነው እየፈለገ እንግዲህ ስግደት አይገባቸውም ለማለት የሚፈልገው ማለት ነው። መላሹ በጠቅላላ የምስጢሩና ይዘቱ ምንና አይነት እንደሆነ ለሰውየው አልተረዳውም ይመስለኛል። እርግጥም አልተረዳውም። ቢረዳው ኑሮ መልአኩ ዮሐንስን የከለከለበት ምክንያት ራሱን የቻለ ምክንያት አለው። ዮሐንስም እንዴት ማለት መልአኩ እንዴት ዮሐንስን ከለከለው፣ እንዴት ለእኔ ስግደት አይገባኝም አለው ሲል መልአኩ የዮሐንስን ታላቅነት የዮሐንስን ክብር እየገለጠ ነው። ለመድኃኒታችን ለኢየሱስ ክርስቶስ ቀራቢ የነበረው ማን ነው ሲባል ዮሐንስ ነው። ያንን ክብር ሲያይ ነው መልአኩ አትስገድልኝ ለእኔ ያለው። እንደገና ደግሞ መልአኩ ደግሞ ትሕትናውን እያሳየ ነው። ትሕትና ነው። ትሕትናን ያስተምራሉ። መላእክት እኮ የትሕትና ባለቤት ናቸው። የምሕረት ባለቤት ናቸው። ከፈጣሪያቸው ያገኙትን ትሕትና ለማስተማር እኔም እንዳንተ ነኝና አትስገድልኝ ለእኔ ትሕትናውን እየገለጠ ነው። እንደ ምክንያት እሱ የጠቀሰው ማንን ነው? ቅዱስ ጴጥሮስና ቅዱስ ጳውሎስን በግብረ ሐዋርያት ጠቅሷል። ለቅዱስ ጴጥሮስና ለቅዱስ ጳውሎስ ሲሰግድላቸው አትስገድልን ብለውታል ነው ያለው። ግብረ ሐዋርያትን ሲጠቅስ በነገራችን ላይ ምዕራፍ ቁጥር አልተናገረም። ግብረ ሐዋርያት ብቻ ነው ያለው። የት ላይ እንዳለ ግን አልተናገረም። ቢናገር ኑሮ ከዚያው ላይ መልስ ይኖረው ነበረ። ግን ለእሱም እንዳይታወቅበት መሰለኝ ያልተናገረው፣ እንዳይታወቅበት ዝም ብሎ አልበስብሶ ለመሄድ ነው። ስለዚህ መልሱ ግን በጠቅላላ ለመላእክት ስግደት እንደሚገባም ያው መጽሐፍ ቅዱስ ላይ በሰፊው እናገኛለን። እኔ አልፌ አልፌ ነው የምጠቅስላችሁ። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሎጥ ለመላእክት ሰግዶላቸዋል። ለመላእክት ሰግዶላቸዋል። ይህ አንድ ነው። እንትኑ ብቻ ልንገራችሁ እኔ መነሻ መነሻውን። እዚያ ደግሞ ዘሁልቅ 22:3 ላይ በለዓም ለመላኩ ሰግዶለታል። በለዓም ለመላኩ ሰግዶለታል። አሁንም ደግሞ ኢያሱ ምዕራፍ 5 ቁጥር 14 ላይ እንዲሁ ለማን ሰግዷል? ኢያሱ ለመላኩ ሰግዷል። እንደውም ኢያሱ አንተ ማነህ ብሎ ሲጠይቀው እኔ መልአከ ኃይሉ ለእግዚአብሔር፣ የእግዚአብሔር የታዛዡ የእግዚአብሔር መልእክተኛ ነኝ ብሎ ሲነግረው በዚህን ሰዓት ወድቆ ሰገደለት ይላል። አሁንም ደግሞ ይሄ ለመላእክት ስግደት እንደሚገባቸው ነው ከዚህ ጋር ያስረዳን መጽሐፉ። ራእዩ እንዳለ ሆኖ ማለት ነው። እዚያ ወደ ቅዱሳን ስግደት ደግሞ ስንሄድ አንደኛ ሳሙኤል ምዕራፍ 28 ቁጥር 14 ላይ ሳኦል ንጉስ ነው። ንጉስ ሆኖ እያለ ግን ለማን ሰገደለት ይላል? ለሳሙኤል፣ ለነቢይ እግዚአብሔር ለሳሙኤል ለታላቁ ነቢይ ሰገደለት ይላል። አሁንም እንሂድና አንደኛ ነገሥት ምዕራፍ 18 ቁጥር 7 ደግሞ አብድዩ ለማን ሰገደ? ለኤልያስ ሰገደለት። ይሄ ለቅዱሳን ስግደት እንደሚገባ እኔ እንትኑ ብቻ ነው አልፌ አልፌ የምነግራችሁ መነሻ መነሻውን ብቻ ነው። ማን ነው? ለኤልያስ ሰግዶለታል። አብድዩ ማለት አብድዩም ነቢይ ነው እንግዲህ ግን ከእኔ ክብር ያንተ ክብር ይበልጣል ሲል ሰገደለት፣ ሰግዶለታል። አሁን ወደ ሐዲሱ ስንመጣ ደግሞ የሐዋርያት ሥራ ምዕራፍ 10 ቁጥር 25 ላይ ቆርኔሌዎስ ለማን ሰገደ? ይችን ነው እንግዲህ ለማን ሰገደለት? ለቅዱስ ጴጥሮስ ሰገደ። ቅዱስ ጴጥሮስ ግን ትሕትናውን አየና የቆርኔሌዎስን ታላቅነት አይቷል። የቆርኔሌዎስን ታላቅነት ተረዳና እኔም እንዳንተ ሰው ነኝ አለ። አሁን ጴጥሮስ ትሕትናውን እየገለጠ ነው። የራሱን ትሕትናና ጴጥሮስ የራሱን ትሕትና ይገልጣል። ከዚያ ደግሞ የቆርኔሌዎስን ታላቅነት ክብር እየገለጠለት ነው እንጂ ስግደት አይገባኝም እያለ አይደለም። እንዳይልማ ይኸው መጽሐፍ ቅዱሱ ተቀምጧል። አሁን እነሱ እኮ አላሉም። ኤልያስም አትስገዱልኝ አላለም። ሳሙኤልም አትስገዱልኝ አላለም። መላእክትም አትስገዱልን አላሉም እኮ ተቀምጦ መጽሐፉ ላይ።
እንደገና ደግሞ አሁንም የሐዋርያት ሥራ ምዕራፍ 16 ቁጥር 29 ላይ ይላል፣ ወሖረ እንዘ ይርዕድ ይላል እንተ ውስጥ ወወድቀ ውስተ ምድር ወሰገደ ሎቱ ኀበ ጳውሎስ ወሲላስ። ጳውሎስና ሲላስ በእስር ቤት ሳሉ እስር ቤቱን ፈተው ሲወጡ፣ ከእስር ቤቱ ሲወጡ ጠባቂው እየፈራ እየተንቀጠቀጠ ሄዶ ለማን ሰገደ? ለጳውሎስና ለሲላስ ሰገደ። በዚህን ሰዓት ጳውሎስና ሲላስ አትስገድልን አላሉ። እንግዲህ ከዚያ ጋር ጴጥሮስ አትስገድልኝ ተው ያለው የቆርኔሌዎስን ክብር ለማየት ነው። እዚህ ጋር ግን የቆርኔሌዎስን ያህል ክብር የለውም ይሄ ጠባቂው ማለት ነው። እዚህ ጋር እስር ቤቱ ሲጠብቅ የነበረው እሱ አልነበረውም፣ ያን ያህል ክብር አልነበረውም። ስላልነበረው ጳውሎስና ሲላስ ዝም ነው ያሉት። ሲሰግድላቸው አትስገድልን አላሉት። ስለዚህ ይህንን እንደው ይዘቱን ምክንያቱን ሳያውቀው ዝም ብሎ መናገሩ በጣም ያሳዝናል። ለሁላችንም ግን ጥሩ ነው፣ ግብአት ይሆነናል። እንደው ላልተረዱ ሰዎችም እንዲረዱት እንደው ምክንያት ሆኖናል። ምክንያትነቱን በጣም እናመሰግናለን። እንደ ምክንያቱ ነው እሱ ለሌሎቹ ሰዎች ይህ ትልቅ ትምህርት እንዲሆናቸው፣ ትልቅ ማስረጃ እንዲሆናቸው ይህንን እንደው ሳያውቀው መናገሩ ለእኛ ጥሩ ነው። Share አድርጉለት፣ ይድረሰው።